ሱና መልቲሚዲያ።
الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. ደግሜ السلام عليكم ورحمة الله وبركاته። እንግዲህ ለአንድ 20 ደቂቃ ብቻ ታገሱን። ያው ሌላ ርዕስ ይዤ ነው የቀረብኩት፣ ምክንያቱም ያው ከአሁን በኋላ ላንገናኝ እንችላለን። ስለዚህ በየመስጊዱ እየሄድኩ አንዳንድ መውዱዕ ጣል ጣል እያደረግኩ እየሄድኩ ነው። እሺ፣ አሁን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበርን። አሁን ደግሞ ወደ እናንተ ቤት ልገባ ነኝ። ባልና ሚስት፣ ባልና ሚስት አንዱ ያገባል፣ ሌላ ይፈታል። ይህ ሱነት አልሐያ እንደዚህ ነው። እና ልብ በሉ፣ ያገባችሁትና ከአሁን በኋላ የምታገቡት በጣም በጣም ይጠቅማችኋል። ይህ አርዕስት ስለ ጠላቅ ነው የምናገረው። ጠላቅ أولا هذا الذي يقال أبغض الحلال إلى الله هو الطلاق، هذا ليس بحديث، هذا حديث ضعيف، لأن العلماء يقولون كيف يحل الله ويبغضه؟ أبغض الحلال طلاق، أو الطلاق أبغض الحلال. አላህ ስብሓነ ወተዓላ የሚጠላው ነገር ሐላል አያደርገውም። ይህ አንድ። ሁለተኛ፣ ለምንድን ነው አላህ ስብሓነ ወተዓላ አንድ ሰው ሶስት ጊዜ ሚስቱን ከጠለቀ ሌላ መፍትሄ የለውም። ሌላ ሰው አግብታ፣ በህግ አግብታ፣ በህግ ተፈታ እሱ ሊያገባት ይችላል። አለበዚያ ሰማይና መሬት ቢጣበቁ አንድ ሰው ሶስት ጊዜ ከጠለቃት ሚስቱ ልትመለስ አትችልም። ይህ ነገር እውነቴ ነው። ብዙ ፈትዋ ሲመጣ ስንሰማ ያስቀናል። ብዙ መንገድ እንትን ይላሉ ይህችን ሴት መመለስ። አንድ ሰው በመጅሊሳችን መጣ በሪያድ። አሁን ምን አለኝ? ያ ሼክ አለኝ፣ ናም። እኔ እኮ ሚስቴ በሶስት ጠለቅኳት። እንዴት? ከ5 ዓመት በፊት አንድ ጊዜ ጠለቅኳትና መለስኳት። እንደገና ከ2 ዓመት ጠለቅኳት። ትናንትና ማታ ደግሞ ሶስተኛው ጠለቅኳት አለ። فقلت له خلاص انتهى፣ አሁን ልትመልሳት አትችልም። ሼክ አለኝ፣ እንዴት እንደዚህ ይሆናል? ያንተም የኔ ዲን አይደለም፣ የአላህ ነው። አትችልም አልኩት። አልዋጥም፣ አልተዋጠልኝም አለና እንደዚህ ሲናገር ከተማሪዎቹ ሁለት አነሳውና ይህን ሰው ይዛችሁ ወደ ዳር ኢፍታ ሄዱ አልኳቸው። ሄዱ። ሼክ ዓብዱላህ ብን ጅብሪል ይባላሉ ዓለም። ወደ እሱ ሄድና نفس الكلام ሰጡት። ሚስት ሶስት ጊዜ ከጠለቃት ሌላ አግብታ መፈታት አለባት። طيب፣ ለምንድን ነው ዑለማዎቹ የሚሉት? ለምንድን ነው ሌላ ቅጣት የለም? አለ እንጂ። ግን ምን አሉ? አንድ ወንድ በጣም ክፉኛ የሚጠላው ምንድን ነው? ሚስቱ ከሌላ ሰው ተኝታ ለማየት አይፈልግም። ግን ለምሳሌ ገንዘቡ ቢሰረቅ ምን ቢሆን ምን ቢሆን ምን ቢሆን ይቆጨዋል፣ በጣም ያናድደዋል። ላኪን ሚስትህ ከሌላ ሰው ተኝታ ጅማዕ ስታደርግ ይህ በጣም ትልቅ ቅጣት ነው ላንተ። لذلك አላህ ስብሐነ ወተዓላ በዚህ ቀጣው። طيب፣ ለምንድን ነው አሁን በዚህ አይነት የቀጣው አላህ ስብሐነ ወተዓላ ብንል፣ ተመልከቱ ወንድሞች፣ አላህ ስብሐነ ወተዓላ በቁርአን ደረጃትና ያኔ መንገድ አደረገ። መጀመሪያ ዝም ብላ ትጠልቅ። አሁን እኮ እብዶች ናቸው ወላሂ እነዚህ ወጣቶች። ይመጣና ትንሽ እንትን ካለ ተናደደ፣ ጣልቃ ሄድ ወደ ቤት ምናምን ምናምን እያሉ ነው እንትን የሚሉ። ላኪን አላህ ስብሐነ ወተዓላ፣ ወላሂ አቁል ለኩም ሰራሐ፣ አሁን የምላችሁ ቅድመ ተከተል ያደረገ ሚስቱን አይጠልቅም። ከጠለቀም በጥሩ ሁኔታ ነው የሚጠልቀው። አንድ ፈዒዙሁነ፣ መጀመሪያ ሚስትህ ከመጠለቀ በፊት ምከራት።
መምከር ደግሞ አንዳንድ ሰው ሳምንት ምናምን ይመስለዋል። አንድ ዓመት፣ 2 ዓመት፣ 10 ዓመት ምከራት፣ እምቢ አለች። እሺ፣ واهجروهن في المضاجع ደግሞ شوف في المضاجع ይላል አላህ سبحانه وتعالى። አንተ ክፍል ለይተህ እሱ አንድ ክፍል አንተ አንድ ክፍል አይደለም የምትተኙ። ይህ ከሆነማ خلاص ልብ ተራራቀ። لا፣ በአንድ አልጋ ትተኛላችሁ። እንዲያውም ይባስ ብለህ ራቆት ትተኛለህ። እንደገና يعني እንደዚህ ስትነካካ مافي مافي ትላታለህ። ብትገላበጥም ብትዘልም مافي። ስለዚህ ይህም ቅጣት ነው። እንዲያውም ሴቶች ብንጠይቃቸው አሁን በልባቸው ገብተን ብናይ ከባድ ነገር ቅጣት ይህ ነው። ከባድ ቅጣት ነው። ባልዋ እንደዚህ ሲቀፋት እንደዚህ እና فاهجروهن في المضاجع፣ በአልጋው ጀርባህን ስተህ ተኛ እስከምትመለስ። ይህ ሁለት ነው። ሶስተኛ واضربوهن፣ ከዛ እምቢ ካለች ትመታታለህ። ግን አጥንት የሚሰብር ደም የሚያወጣ ሳይሆን ንያው ለቅጣት ነው። እንድትቀጣ ብለህ ጠፍጠፍ አድርገህ ራሱ መምታቱ ኢሃና ነው ለስዋ፣ ትመታታለህ። ሶስቱ አው ከዛ በኋላስ አለቀ አላለቀም? ይህ ጅን ነች፣ አልሰማችም። فابعثوا حكما من أهله وحكما من أهلها፣ ከሱ ቤተሰብ ልብ ያለው በጣም እንትን የሆነው የረጋ ሰው ይመረጥና ከእሷ ቤተሰብ ይመረጥ፣ ሁለቱም ሄደው ያስታርቃል። إن يريدا إصلاحا يوفق الله بينهما። ይቺ አያ በሁለት ነው የተተረጎመች። ሁለት ሽማግሌ ይሄዳሉ። ከልባቸው ለማስታረቅ ብለው ንያ አድርገው ከሄዱ አላህ ይወፍቃቸዋል። በሌላ ትርጉም ደግሞ እነዛ ባልና ሚስት ለመታረቅ ጥሩ ንያ ካላቸው እነዚህ ሽማግሌዎች ወጥቶ አላህ ይወፍቃቸዋል። እሺ፣ መከርካት፣ ጀርባህን ሰጥተሃት በአልጋ መታሃት፣ ሁለት ሽማግሌ ተላኩ፣ አልተቻለም። እንግዲህ አለቀ፣ ውሃው ተጨርሰዋል። ምን ታደርጋለህ? ትጠልቃታለህ? አዎ፣ ግን በአንድ በሶስት መጠለቅ ቢድዓ ነው፣ ሐራም ነው፣ የእብዶች እንትን ነው። እኔ አንድ ነገር ልጠይቃቸው ወንድሞች፣ ይህች ሴት እኔ አንድ ጠለቅኳት፣ ሰማይና መሬት ቢጣበቁ ሊመልሳት የሚችል ሰው የለም ኢላ አና። እኔ ከፈለኩ ነው የምመልሳት። ለምን በሶስት አንተ ቦክስ የመታሃት ይመስላል፣ ቻይና የምትገባ ይመስላል። ላ፣ አንድ ጠልቅ፣ አንድ ትጠልቃለህ። ከዛ በኋላ ከፈለከ ትመልሳለህ፣ ከፈለከ ደግሞ እንትን ብለዋል። አሁን እኔ ስለ ጠላቁ የ10 15 ደቂቃ ብቻ እናገረው። ምክንያቱም በቤታችሁ ገብቶ በተለይ ሴቶች ካሉ አሉ፣ እዚህ ሴቶች የሉም፣ አድርሱላቸው ይህን ትምህርት። እና እውነቴ ነው። ጠላቅ ከተጠለቀ በኋላ ስትጠልቃት ብዙ ሰዎች የምናያቸው ልብስዋን ገፎ፣ ንብረቷን ገፎ፣ ሰድቦ፣ መትቶ፣ አቋሾ ብዙ መጥፎ አድርገው ነው የሚጠልቀው። አብዛኞቹ እዚህ ያገባቸው ናቸው ኢንሻአላህ። ግን አላህ ስብሓነሁ ወተዓላ ምን ይላል? ከአንተ ጋር ለ10 ዓመት የነበረችው ሚስት መጀመሪያ ሚስትህ ከመሆኗ በፊት هي أخت في الله፣ ከዛ በኋላ ሚስት ሆነች። ከዛ በኋላ የልጆች እናት ሆነች። እነዚህ ጥፍጥፍ ያሉ እንትን ላዝም አቅልህ እንትን መሆን አለበት። አንዳንዶቹ ልብስዋ፣ ወርቅዋ፣ ጨርቋ ሁሉ ገፈው በጭቆና፣ በመምታት፣ በመሳደብ በዚህ ነው የሚለይዋል። ሰውየው ሰባት ልጆች አሉት። እሺ፣ ሶስት ጠለቃት፣ አትመለስም። ጠይብ፣ ከዛ በኋላ ኢዘን ጠላቅ ሰሪሕ እንትን ካልካት ተጠለቀች። ጠላቅ ገድባን እየተቆጣህ ብትጠልቃት ዑለማዎቹ በሁለት ከፈሉት። ጠላቅ ሙግለቅ ወጠላቅ ገይር ሙግለቅ። አንድ ሰው መጣና ሰደባት፣ መታት፣ አኮረፋት፣ ምን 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 ደም እስከምትወጣ መታት፣ ዶላቡና እንትኑ ሁሉ ሰባበረው እንደዚህ። ከዛ ጠለቃት። አሁን ብንጠይቀው አንተ ምንድን ነው ያደረግከው? ምን አደረግኩ ይላል። ጠለቃት እኮ ሚስትህ። ኧረ አላውቅም ወላሂ እኔ በጣም ተናድጄ ነበር፣ ምን እንዳልኩም አላውቅም።
ካለ አትጠለቅም። ላኪን ሰውየው መጣ፣ ተናደደ፣ ዶላቡን ገለበጠ፣ እሷን ራሷን ፈነከታት፣ በሙሉ እንትን አደረገ፣ ጠለቃት። ከዛ ጠይቀው ምንድን ነው ያደረገው? ጠለቅኳት ቢልም ያቅ ነበር፣ ምን እንደተባለ ያውቃል። ይህች ትጠለቃለች። ገብታችኋል ወንድሞች? ይሄ ተናዶ ነበር፣ መልሷት መልሳት፣ ቃልቻ አምጣ፣ ኢማም መስጂድ አምጣ የሚባል ነገር የለም። ከዛ በኋላ ጠላቅ ሀርብ አሉ። ሌላ ጠላቅ ነው ደግሞ። 30 ዓመት ቆይተው አብረው ሲሞት ሰከራተል ሞት ይዞት ወይም አንድ ሁለት ቀን ሲቀረው ለመሞት ሲል እንዳትወርስ ብሎ ይጠልቃታል። ይህ ጠላቅ አይወድቅም። ምክንያቱም ሀርብ ነው። ሀርብ ከእንትኑ ከውርሻ እየሸሸ ነው ሰውየው። ስለዚህ ትወርሳለች። ይህ ተንኮለኛ ነው። አላህ ደግሞ ሁወ ቢልምርሳድ ዳኢመን ለእንትኑ። ጠላቅ ማዘሕ እየቀለደ አንቺ እኮ ተጠልቀሻል፣ ምንድን ነሽ አንቺ? አንዷ ደውላ ምን ትለኛለች? ያ ሼክ አለች፣ እኔ 100 ጊዜ ተጠልቄያለሁ አለች። 100 ጊዜ? አዎ። ሁሉ ማታ ስንተኛ ነይ በል አንቺ የተጠለቅሽ ሰው ስንት ጊዜ ነው የጠለቅሽ አንቺ? ነይ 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 ጃማዕ ያደርጋል። ነገ ሲገናኝ ደግሞ ስንት ጊዜ ነው የተጠለቅሽ አንቺ ብሎ ሁሉ ማታ ጠላቅ ነው የሚያወድቀው አለ። ማዝሕ እየቀለደ እየተጫወተ ናም የሼክ መሐመድ እላቸዋለሁ። ናም ምን አለበት እኔ እኮ ዝም ብዬ ሚስቴ እኮ ተጠለቅኳት እየተጫወትኩ ተኩኑ ጣልቃ አው አንቺ ጣልቅ እየተጫወትኩ ከሆነ በል ምን አሉ ዑለማዎቹ፣ እሄድና የጀማል እለዋለሁ። አዎ አልሰማህም እንዴ ሚስቴ እንደጠለቅኳት? እኔ አልጠለቅኳትም። መቼ? ኧረ ትናንትና ጠለቅኳት ካለ ሚስቱ ትጠለቃለች አሉ። በል ፊ ጠላቅ እስሙ ምን ጠረፍ ታልት፣ ጠላቅ ምን ጠረፍ ታልት ኬፍ ያኒ? ለምሳሌ አንድ ሰው ምን ይላል? ያኒ አንድ ኑክታ አለ ሼክ መሐመድ አልዕረይፊ የሚያመጣት በእንትኑ ምን አለ አሉ፣ አንዲት ሚስት አራት ሚስት ነበራቸውና አንቺ ጣልቅ አላት። ሄደች። ሁለተኛ ሚስት መጣችና እንዲህ ሼክ አንተ በጣም ትናደዳለህ፣ ምንድን ነው የምትለው ነገር አታውቅም እንዴ? ምን አደረገች ይህች ምስኪን ሴት? አንቺን ጣልቅ አላት። እሺ ሶስተኛ መጣች። ዛሬ አብድሃል እኮ በአንድ ሰዓት ሁለት ትጠልቃለች። አንቺም ጣልቅ፣ አዎ አንቺም ጣልቅ። አራተኛ መጣች። ወይኔ አንተ እብድ ነህ ወላሂ እኔ ከአንተ ጋር አልኖርም። ምንድን ነው እባክህ ዑለማዎች እናምጣ እንዴ እንለምንህ እንዴ ምንድን ነው ያደረከው ነገር? እንደዚህ ነው አንቺም ጣልቅ። አራቱ። እሺ ግን አራተኛው እንዴት ነው የጠለቃት አሉ። መጣችና እነዚህ ተጠልቋል አይደለም። አምስተኛ ሴትም ሊጠልቅ ይፈልጋል። አምስተኛ ጠለቀ እኮ አምስተኛ ሴት ጠለቀ። እንዴት? ምን አለ? ጎረቤት ነበረች ትሰማለች። አራት ሲጠልቅ ኧረ ሐጂ ዛሬ ምን ሆናችኋል? አራቱም አለምንም ወንጀል አለምንም ዘንብ ትጠልቃላችሁ ስል አያትና አንቺም ጣልቅ ኢዛ ዋፈቀ ዘውጅክ ባልዋ እዛ ነበር አና ሙዋፍቅ አለ። ሄደች። እንዴት ሐሳስ ነው! እንደ ቢስኩት ተሰባሪ ነው፣ እንደ እንቁላል ነው። ጠላቅ አትጫወቱ ወንድሞች፣ በጠላቅ አትጫወቱ። በጣም ነው እንትን የሚወድቀው። ናም ጠይብ። ከዛ በኋላ ፊ ጠላቅ ረጅዒ፣ ይህ ብዙ ሰው የማይዋጥለት ነገር ነው። ጠላቅ ረጅዒ ያኒ ጠለካት ረጅዒ ብለህ ለመመለስ የምትችልበት ሁኔታ ነው ይህ ነገር። ከቤት አትወጣም። አንድ ጊዜ ተጠለቀች፣ ሁለት ጊዜ ተጠለቀች፣ ረጅዒ ካለ ከቤት አትወጣም። ልክ ነው፣ ከጭንቅላታችን ጋር አይሄድም። አንዷ ጨዋችብኝ፣ ሼኽ እብራሂም ምንድን ነው አንተ ከየት ነው የምታመጣው ይሄ ዕልም አለች። ምን ነው የጠለቀች ሰው ከእሱ ጋር ቁጭ ልበል? ኧረ መቀመጥ ብቻ ሳይሆን አስውቢ እንግዲህ ጥሩ ውበት ታደርጊያለሽ፣ ያኒ ሽቶም ታደርጊያለሽ፣ ባትሽም ክፈት አድርገሽ እንደዚህ አድርገሽ ወደ አዎ ትስቢዋለሽ፣ እንዲያው ምግብም ታቀርቢያለሽ፣ ትበያለሽ፣ ከእሱ ጋር ታጫውቻዋለሽ። እንዴት ጠለቀኝ እንደዚህ እንደዚህ እኮ ነው ሸርዑ እኮ ነው እኔ አይደለሁም አልኳት።
ከዛ በኋላ መልሼሻለሁ እንዲል ነው ዋናው ሕክማው እንትን ነው። ስለዚህ አትወጣም። ስንት አትወጣም? ሶስት ሐይድ ወይም ሶስት ጠሃራ አትወጣም። እሺ ጠይብ፣ ምንድነው ሕክማው? እስማዑ እንትን በመጀመሪያ ደረጃ ወንድሞች፣ አንተ የሚስትህን የሐይድ እንትን የወር አበባ ጊዜ ታውቀዋለህ? እንደ ውድቀት ነው የሚመስለው፣ ይሄ እንደ ፍረት እንደ ነውር ነው የሚመስለን አይደለም? لكن اسمعوا ماذا يقول سبحانه وتعالى: يا أيها النبي، هذا كتاب خطاب للنبي صلى الله عليه وسلم يتبعه أمته. يا أيها النبي إذا طلقتم النساء فطلقوهن لعدتهن. በዒዳ አሁን ልገልጸዋለሁ። وأحصوا العدة። ባልና ሚስት መቼ ወር አበባ እንደሚመጣት፣ መቼ እንደምትጸዳ፣ መቼ እንደምታረግዝ፣ መቼ ሁሉ ነገር ማወቅ አለብህ አንተ። ምክንያቱም አንድ የሚከተለው ነገር አለ። እርጉዝ እያለች የለኝም ትላለች። ሐይድ እያላት የለኝም ትላለች። ሐይድ የሌላት አለኝ ትላለች። እሺ፣ يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن። ማንኛውም አረብ የሚያውቅ ይረዳዋል። لا تخرجوهن من بيوتهن ولا አንተ አታውጣት፣ እሷ ከፈለገችስ ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه. الحكمة إيش؟ لا تدري لعل الله يحدث بعد ذلك أمرا። ይህ ነው ሕክማው፣ ዋናው ቁም ነገሩ። እኔ ጠለቅኳት አይደለም? ዘይነብ ሚስቴ ነች፣ ጠለቅኳት። አትወጣም። ማታ እመጣለሁ፣ እሺ፣ ጠዋት እመጣለሁ፣ ቁርስ ታመጣለች፣ እበላለሁ፣ እጠጣለሁ። ይህ ነገር እንደ እንግዳ ነው ለህዝባችን፣ አልለመደውም። ጠይብ፣ አንድ ጊዜ ከሴት ሳልተኛ አንድ ወር ሆኖኛል። ባትዋን አየህዋት፣ ይህን ገልጻ አየህዋት፣ ፈገግ አለች። ያኔ ካነው አዲስ ጠበሳ ነው እንግዲህ የምትጠብሰኝ ያለችው። እንደዚህ ተገኘና እንዲህ ምን አይነት ሸይጣን ተጫወተብኝ፣ ይህችን የመሰለች ኸላስ ረጅዕ ብያለሁ። ይህ እንዲገኝ ነው በለሮ አትውጣ ያለኝ። አታስወጧቸው። የሰው ንግግር አትስሙ። እውነቴ ነው። ጠይብ፣ እንዴት የጠለኳት ከስቀኛለች። ያኔ هكذا يريد الله سبحانه وتعالى. بعد الطلاق ወንድሞች የምናደርገው ስህተት ተመልከቱ። ጠለካት አይደለም ተለያያችሁ። لا تتراشقوا بالكلمات السخيفة። እሷ የቦካው ነገር አለ፣ ያኒ ያጠራቀመችው ነገር አለ። የ20 ዓመት እንትን ሁሉ ታወጣና እንደዚህ እኮ ነው፣ እንደዚህ እኮ ነው፣ እንደዚህ ያደረገኝ አንድ ቀን እንደዚህ እንደዚህ፣ ቤተሰቦች እኮ እንደዚህ ናቸው። እሱ ደግሞ ያለው ስልቻ ያወጣና በሙሉ ላ ላ፣ ይቺ 20 ዓመት ካንተ ጋር የቆየችው ክብር አላት፣ ሐያ አድርግ። ከእሷ ሐያ ባታደርግም ከአላህ ሐያ አድርግ እና አትሰዳደቡ፣ የተሰተረው ምስጢር አታውጡ። ጠላካት ኸላስ ያ አኺ አላህ ይስጣት፣ አንተም አላህ ይስጥህ። በዚህ እንትን አለ። በተለይ ልጆች ካሉህማ ነውር ነው፣ በጣም ነውር ነው ይህ ነገር። ጠይብ፣ ኢዘን ባጭሩ በጠላቁ በዚህ እንትን ስል ትንሽ የ5 ደቂቃ ዒዳ የሚባል አሉ። ዒዳ ብዙ ሰው አያውቀውም። ዒዳ ምንድን ነው? ዒዳ ዓዳ ቁጥር የመጣ ነገር ነው። አንዲት ሴት ከተጠለቀች ዒዳዋ ናም ثلاثة قروء ይላል። ሶስት ቁሩእ ማለት ወይም ሶስት ሐይድ ነው ወይም ሶስት ጠሃራ ነው። ያኔ አሁን ጠለቃት አለም ሐይድ መጣት። ሐይድ ነው የሚባለው በአማርኛ የወር አበባ ነው የሚባለው። የወር አበባ መጣት፣ ጸዳች። የወር አበባ መጣች፣ ጸዳች። የወር አበባ መጣች፣ ጸዳች። በዛ ጊዜ አለቀ እንትኑ ልትመልሳት አትችልም። ይህ ዒዳ እንትን ይባላል። والمطلقات يتربصن بأنفسهن ثلاثة قروء، ثلاثة قروء። ላኪን እርጉዝ ከሆነች ግን፣ እርጉዝ ከሆነች ዛሬ አረገዘች፣ የአንድ ወር እርግዝና አላት አይደለም፣ ጠለቅኳት። ዒዳዋ ስንት ነው? 8 ወር እስከምትወልድ፣ 9 ወር እስከምትወልድ ነው።
10 ወር ሊሆን ይችላል፣ 7 ወር ሊሆን ይችላል። ያኒ አንዲት ያረገዘች ሴት ከተጠለቀች ዒዳዋ እስከምትወልድ ድረስ ትቆያለች ማለት ነው። ጠይብ፣ ዒደት መን ተወፋ ዘውጁሃ፣ ባልዋ የሞተች ታውቃላችሁ፣ 4 ወርና 10 ቀን ዒዳ። ምንድን ነው ዒዳ ወንድሞች? እናንተ እንደምትሉት አይደለም። ያኒ አትለብስም፣ ምን አታረግም፣ ከቤት አትወጣም፣ ያኒ ሰው አታይም፣ ትጨመለቃለች አይደለም። ዒዳ ያው አላህ የፈረደው በማህፀንዋ ምን እንዳለ እንዲታወቅ የተወሰነ ጊዜ አላህ ሱብሓነሁ ወተዓላ ዒዳ አደረገላት። ስለዚህ ምን ታደርጋለች? ትታጠባለች? አዎ። ልብስ ትቀይራለች? አዎ ትቀይራለች። ግን ከቤት አትወጣም። ባልዋ የሞተ ከቤት አትወጣም ኢላ ለደሩራ፣ በጣም አስፈላጊ ነገር ከወጣች እዛ አታድርም፣ ቤትዋ ነው የምታድረው ማለት ነው። ጠይብ፣ ከዛ በኋላ ዒደት ሰጊራ ወዒደት ልአይሳ፣ አንዲት ልጅ ልጅህ ነች ወይም ሚስትህ ነች። እድሜዋ 13 14 ነው። ገና የወር አበባ አላየችም። ተጠለቀች። ዒዳዋ ስንት ነው? 3 ወር። ለምን መለኪያ የለንም አሁን ደም ምናምን የሚያለው ስለሌለ ዒዳዋ 3 ወር ነው። ወልአይሳ አንዲት ሴት 50 ዓመት ሆና ደሙ ደው የቆመ የወር አበባ የላትም፣ በቃ አለቀች እንደዚህ። ስለዚህ ዒዳዋ 3 ወር ይሆናል እንጂ በእንትን አይደለም። ጠይብ፣ يقول سبحانه وتعالى: واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن. طيب، عدة البائنة، عدة الغير مدخولة، يعني አግብተሃታል፣ ላኪን ሳትቀርባት ግንኙነት ሳታደርጉ ከፈታሃት ዒዳ የላትም። እሺ፣ እነዚህ ነገሮች ጠቀስ ጠቀስ ያደረጓቸውን ምንድን ነው? ስለ ዒዳ ስለ ጠላቅ ተናግሬ ማለት አይደለም። ለካ እንደዚህ ነው ጠላቅ፣ ለካ እንደዚህ ነው ዒዳ፣ እኔማ ምን አሳወቀኝ ብለህ አሁን ሄደህ ወደ ዑለማዎቹ ቁጭ ብለህ መጽሐፍ እየገለበጥክ ልትማር ነው ተምሂድ ያደረኩልህ እንጂ እንናገር ከተባለማ የዒዳና የጠላቅ ብዙ መናገር ያኔ ይችላል። እሺ፣ በመጨረሻ ወንድሞች ዑለማዎች ምን ይላሉ? العلم علمان، علم العام وعلم الحال። علم العام ተፍሲር ትማራለህ፣ ሐዲስ፣ ሲራ፣ ሙዓመላት፣ أي شيء ትማራለህ። ቆንጆ ነው፣ በጣም ቆንጆ ነው። ዕልም የሚመስለው የሚወዳደረው ነገር የለም። لكن هناك في علم الحال إيش يعني؟ مثلا አንተ ገንዘብ አልነበረብህም፣ ድሃ ነህ፣ ዘካት አውጥተህ አታውቅም። አሁን ገንዘብ አላህ ሰጠህ። ዘካት ለመውጣት ስትቀራረብ ስለ ዘካት መማር አለብህ። አንተ ወንድ ላጤ ነህ፣ አላገባህም። አሁን አንተ ልታገባ ስትል ስለ ጋብቻ፣ ስለ ሰርግና ስለ ሐያት ዘውጅያ መማር هذا حال የሚጠቅምህ ነገር በዛ ትማራለህ። ማንኛውም ነገር እፊትህ ያለው ዒባዳ ከማድረግህ በፊት በዕልም ነው የምትለው። هذا يسمى علم الحال، هذا واجب ወንድሞች። አንዱ መጨረሻ ደመድበው አንድ ሰው ምን አደረገ? ከሀገራችን መጣ። ለ3 ወር ሪያድ ተቀመጠና ሐጅ ለማድረግ ፈልጋለሁ አለ። ኧረ ሐጅ አትችልም አልኩት። ምን ነው? መጀመሪያ ኢቃማ የለህም፣ ሁለተኛ ተስሪሕ የይለፍ ወረቀት ያስፈልግሃል፣ ሶስተኛ አንተ ገንዘብ ያስፈልግሃል፣ 7-8 ሺህ ያስፈልግሃል። ምን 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 ሁሉ ስነግረው ሐጅ ማድረግ አለብህ አለ። እንደ በክንድ እኮ እንደ በቶንቻ አይደለም አታረግም አልኩት። ላ፣ ቤተሰብ ተሰብስቦ አትችልም ሲሉት ላ፣ ሐጅ ማድረግ አለብኝ። አሁን አንዲት አሚራ بارك الله فيها እኔ እወስደዋለሁ፣ የይለፍ ወረቀት አያስፈልገውም፣ እኔ እወስደዋለሁ፣ ሐጅ ያደርጋል ብላ ይህን በር ዘጋችልን። እሺ አሁን አገኘ፣ ገንዘብም ከፈለችለት፣ ሁሉ ነገር ሁሉ ተዘጋጀና ለመሄድ አንድ ሳምንት ሲቀረው እሺ ሁሉ አልሐምዱሊላህ አላህ ሰጠ። አሁን አንድ ነገር ቀረ። ናና ቁጭ በል በመጅልሳችን፣ ሐጅ ሲቀርብ እኔ የሐጅ ትምህርት ነው የማስተምረው። ቁጭ በልና 3 ቀን የሐጅ ነገር ተማር። ምንድን ነው? ለምንድን ነው የምማረው? በዚህ ሁለት ጢም እንትን አድርጌ ልማር?
ኧረ ሐጅ እኮ ከሰላት ፊቅህ ይብሳል ና ስለው ስማ አለኝ። ያ ጥቁር እንትን ጥቁሯ ቤት ካዕባ እኮ ነው። ያ ጥቁሯ ቤት እሱ አይደለም ዞር ዞር ብለህ አገር ትገባለህ። እሱ አይደለም ሐጅ ምን አለበት? ኧረ አይደለም፣ እምቢ አለ። ያች ነች ሰባት ጊዜ ነው ምናምን እንዞራታለን እንገባለን። እምቢ አለ። ما يعرف عن الحج شيء። ወንድሞች፣ ፊቅህ አልሐጅ ከባድ ነው። ፊቅህ አልሐጅ 10 ቀን ተንበርክከህ በደንብ ካልተማርከው የት ታገኛለህ? ነቢያችን ምንድን ነው ያሉ? الحج المبرور ليس له جزاء إلا الجنة። የት አለ ሐጅ መብሩር? አለ ዕልም፣ ያኒ ማለ ሐራም አለ ዕልም ነው እንትን የምትለው። አልሙሂም እምቢ አለ፣ ሄደ። ከመሄዱ በፊት ምን አለኝ ታውቃላችሁ? ያ ሼክ ኢብራሂም አለኝ፣ ለአንተ ብቻ ነው የምናገረው፣ ሌላ ሰው አልናገርም። ታውቃለህ፣ እኔ ሐጅ ለማድረግ እኮ ግድ ምንም ግድ የለኝም። እኔ እኮ ሳውዲ አረቢያ ደርሶ ሐጅ ሳያደርግ መጣ ብለው ዘመዶቼ ወዳጆቼ እንዲጠሉኝ የፈለገውን ነገር ያችን ኮብለል ኮብለል ብዬ እገባለሁ ሐጅ ይሉኛል። ወላሂ እንደዚህ አለ። ለዚህ ነው አልኩት። አሉ እንግዲህ በመሰረቱ አሁን በመሰረቱ ፉቀህ እንትን አድርገህ ጣለው። በመሰረቱ ሳትሄድ الحج حجك هذا مرفوض፣ ሐጅ አድርገዋል እንዲባል ነው። እንግዲህ የአንድ ትልቅ ነቀርሳ ነው ነገር። ስለዚህ ዕልመ ልሓል ማለት አሁን ወንድሞች ልታገቡ የምትፈልጉ ቁጭ በል 3 ቀን 4 ቀን አስተምረኝ በል። ናም፣ ከዛ በኋላ ጥሩ ትዳር ታደርጋለህ። ስትጠልቅም አላ በሲራ፣ ስትመልስም አላ በሲራ፣ ከእሷ ስትኖርም አላ በሲራ ትኖራለህ ማለት ነው። ያገባችሁም ያላገባችሁም ለሁላችሁም ያኔ አሁን የሰጠሁት እንደ ምልክት ነው፣ እንደ ምልክት ነው እንጂ ትምህርት አይደለም ይሄ አሁን የሰጠሁት። እሺ፣ ባረከላሁ ፊኩም። ወአድዑ ላህ ሸይኹና ሸይኽ መሐመድ ሐሙዲን፣ የሽሀድ አላህ እኒ ኡሒቡሁ። እናንተን መስክሩልኝ አልልም፣ አላህ ይመሰክራል በጣም እንደምወዳቸው በዕልማቸው ነው። በምን በምን እኛ ብዙ አልተገናኘም። በሳውዲ አረቢያ ትንሽ ቀናት ነው የተገናኘ። ወላኪን ገዘፈ ላሁ ፊ ቀልቢ መሐበቱ እና ውደዷቸው፣ አላህ ይወዳቸዋል። አላህ የወደደው ሰው ስትወደው ሐቂቀተን እኔ አሁን እሳቸውን ለማሞገስ አይደለም የፈለግኩት፣ እሳቸውን ባይኖሩም እላለሁ ይህ ነገር። ሼክ መሐመድ ሐሙዲን ሙሊአ ዒልም ወሙሊአ አኽላቀን። አንድ እንደዚህ ያየው ሼክ መሐመድ ሐሙዲንን ያየ يذكر الله سبحانه وتعالى. في علماء إذا رأيته تذكر الله سبحانه وتعالى، وفي ناس إذا رأيته تذكر الشيطان. إذن أشهدكم أني أحب هذا الشيخ الجليل الكريم. እንግዲህ እውነቴ ነው። መቼ እንደሚሞቱ አናቅም፣ መቼ እንደምሞት አናቅም። ባሉበት ጊዜ ትልቅ ኒዕማ ነው። ወላሂ ትልቅ ኒዕማ ነው። እኔ የምፈልገው ለሳቸው ራሳቸው መሳም፣ እጃቸው መሳም፣ ጉልበታቸው መሳም ሳይሆን እግራ እግራቸውን እየተከተላችሁ ባካችሁ ከዚህ ዓለም ከመለየታቸው ብዙ ተጠቀሙ ነው የምላችሁ። ነገ እንደዚህ ሼኽ አይገኙም። ወላሁ ስብሓነ ወተዓላ ያዕለም። በመስጊዳቸው ሆኜ እሳቸውን ለማሞገስ አልፈለግኩም። ናም፣ ላኪን ኡሒቡሁ ሊላህ ወአሒቡሁ ሊላህ። ተጠቀሙ፣ በጣም በጣም ተጠቀሙ። በዚህ መስጂድ የሚሰጠው ትምህርትና ከእሳቸው የሚጠቀም የሚሰጥ መልእክት ነገ አይገኝም። እና ይህ ነው አባባሌ። ሁለተኛ ጊዜ ለሚመጣው ዓመት ነው የምንገናኘው። አላህ ካለ በጀና ነው የምንገናኘው። አላህ ካለ በየት እንደምንገናኝ አላቅም። የመጨረሻ ጊዜ ሊሆን ይችላል ከእናንተ ጋር እንትኑ ቆይታ። ዱዓ አድርጉልኝ፣ ዱዓ አድርግላችኋለሁ። ላኪን አላህ ስብሓነ ወተዓላ እንዴት አይነት እንደሰጣችሁ በዚህ ይገርመኛል። ወላሂ ዒልም ወዳጅ ህዝብ እንደ ኢትዮጵያውያን አላየሁም። ዑለማዎች የሚያከብሩ እንደ ዑለማዎቹ እንደ ኢትዮጵያውያን አላየሁም።
እኔ ብዙ አስተምራለሁ ትግሬ ምንም፣ ግን እንደ ኢትዮጵያ ህዝቡ ሌላ አልናገርም፣ ጠባያቸውም እንደሆነ አላውቅም። ላኪን በዕልም ከመጣን ዕልም ወዳጅ፣ ዑለማዎች ወዳጅ ናችሁ እናንተ ሁላችሁም ባትሆኑም ሐቂቀተን አላህ ይጨምርላችሁ። አላህ ስብሓነ ወተዓላ ዕልሙ አጉርፎ እንደ ጎርፍ መጥቶ በጭንቅላችሁ እንዲገባ ያድርገው አላህ ስብሓነ ወተዓላ። ባረከላሁ ፊኩም። ቅርታ ሼክ ከረዘምኩት ከርሰው ይቅርታ እላለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ። አንድ ነገር ካላቸው ሼክ እስቲ ማይኩ ለሳቸው ይሰጥ፣ አለበዚያ ኢንሻአላህ እንገናኛለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ብዙ ምለው ነገር የለኝም። ማዳመጥን ነው የምመርጠው ዛሬ እንደናንተው። አስተምህሮቱም ሆነ የአቀራረብ ጥበባቸው አሁን ትንሽ ደከም ብሏቸው አሟቸው እንጂ በጣም የተለየ ነው። ብዙ ትምህርቶቻቸው ደግሞ በዩቲዩብ እና አፍሪካ ቲቪ ይቀርባሉ። ወስዳችሁ መማር መጠቀም ይገባል። በተለይ እነዚህ ጉዳዮች በሰፊው ነው እያነሱ የሚያስተምሩት። በ28 ዓመታቸው ነው ኢትዮጵያ የመጡት። ውጭ ሀገር ነው የኖሩት። የነበረውን ተጨባጭ ታውቃላችሁ። አሁን እንግዳ ሆነዋል። ያንን ሀገራቸው አድርገው ይሄንን የእኛ አድርገው ነው ሀገራቸው እያሉ እየነገሩን ያሉት። የመጨረሻ ሳይሆን ኢንሻአላህ የመጀመሪያ እንደሚሆን ነው ተስፋ የምናደርገው። እስካሉም ድረስ እንጋብዛቸዋለን። እዚህ የሰነበቱትን ያህል አንተም እንድትገኙ ሌላውን ሰው እንድትጋብዙ እንትን እላለሁ። ከሄዱም በኋላ ኢንሻአላህ መልሰው ይመጣሉ። ከዚህ በኋላ በሩ ክፍት ስለሆነ ባሉበት አላህ ይጠብቃቸው። እኛንም ተጠቃሚዎች አላህ አድርገን ዑለማዎቻችንን አላህ ያቆይልን። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ሱና መልቲሚዲያ።